መላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ። ለብዙ ድሃዎች ምግብ ለማብላት፣ ካለን ለማካፈል፣ ከተጣላናቸው ለመታረቅ፣ ልባችንን በብዙ አስፍተን ኢትዮጵያን አንድ የማትሸበረክ፣ የማትሸነፍ፣ እንደ ጠላቶቿ ፍላጎት ያልሆነች እንደሚሆን ተስፋ አደርጋለሁ።
እና እናንተ ሁላችሁ ዛሬ ቤተሰቤ ክብር እንዳገኘ ነው ማስበው። በጣም ደስ ብሎኛል። ኢትዮጵያ በጣም በጣም ድንቅ ሀገር ናት። ብንፋቀር፣ ብንዋደድ፣ ብንስማማ፣ ብንተጋገዝ ድህነት ሊጠፋ ይችላል እና ከተባበርን ይሄ ትንሹ ነው። ከዚህ የበለጠው ማድረግ እንችላለን። ሰው ማለፉ አይቀርም። ባለንበት ዘመን ተባብረን ሀገራችንንም ሕዝባችንን ቀይረን ብናልፍ ጥሩ ነው የሚሆነው። ሁሉም ሰው ከቤቱ፣ ከሰፈሩ፣ ከጎረቤቱ መጀመር አለበት። ለውጥ እንደሱ ሲሆን የጸና፣ ያማረ፣ የዘለቀ ይሆናል እና በዚያ መንፈስ ነው የምንሰራው። በሰራነው ሁሉ በጣም በጣም ደስተኞች ነን።
ስራ ሁሉ የተቃና ይሁን። አገሪቷን እንደ ጽጌረዳ አበባ ያፈካሃት ነህና እግዚአብሔር አንተን እድሜህን የፈካ እድሜ ትልቅ እድሜ ይስጥህ፣ ከኛ በላይ ይስጥህ። የኛ አምላክ ነው እኮ፣ የኛ አምላክ ነው የሚጠብቅህ። እድሜና ጤና ይስጥህ። አገራችንን ሰላም ያድርግልን። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን።
መልካም በዓል።